እንዴት አላችሁ የተከበራችሁ? የጄደን ሳንቾ ብቃት በጣም አስደናቂ ነበር። ከቶተንሃም ጋር በተደረገው ጨዋታ በድጋሚ ስለ ክህሎቱ አስታውሶናል ማለት ይቻላል። በጨዋታው ላይ ቶተንሃም አስደናቂ አጀማመር ነበር ያደረገው። ሁለቱ የኩኩሬያ አጋጣሚዎች ቼልሲ እንዲመራ ምክንያት ነበሩ። ነገር ግን ከዛ በኋላ ወደ ጨዋታ የመለሳቸውን የመጀመሪያ ጎል ያስቆጠረው ጄደን ሳንቾ ነው። ግን በአጠቃላይ በጨዋታው የነበረው እንቅስቃሴም እንደዚሁ በጣም አስገራሚ ነበር። ሁለት የጎል እድሎች ፈጥሯል። ሁለት ኢላማቸውን የጠበቁ ሙከራዎች አድርጓል። ከሞከራቸው አራት dribble ኦች መካከል ሶስቱ የተሳካላቸው ነበሩ። እነዚህ ቴክኒካዊ ክህሎቶች እንዳሉት ስለምናውቅ ወደ ጎል መሞከሩ፣ የባላጋራ ተጫዋችን በቀላሉ ማለፉ፣ ለኳስ ቁጥጥር ቡድን የሚሆን ቴክኒካዊ ችሎታ መያዙ፣ በተለይ በጠባብ space ለመጫወት የሚያስችል ክህሎት ያለው መሆኑ፣ እንደው እንደ ፕሪምየር ሊግ የክንፍ ተጫዋቾች አስደናቂ ፍጥነት ባይኖረውም ነገር ግን በላቀ ደረጃ በ elite ደረጃ የሚጫወቱ የክንፍ ተጫዋቾች ወይም የማጥቃት ተጫዋቾች ሊኖራቸው የሚገባ ቴክኒካዊ ክህሎትን የያዘ ተጫዋች መሆኑ የሚያጠያይቅ አይደለም። ነገር ግን አሰልጣኝ ኤንዞ ማሬስካን የሚያስደስተው የሚመስለኝ አንደኛው ተጫዋቹ ያሳየው ክህሎት ታታሪነት ነው። ከጨዋታው መጠናቀቅም በኋላ አሰልጣኝ ማሬስካ ራሱ ስለ ሳንቾ ሲጠየቅ በጣም ጥሩ እየተጫወተ ነው ያለው፣ ነገር ግን ብቃቱ ከዚህ ዝቅ የሚል ከሆነ አይጫወትም፣ ወደ ተጠባባቂ ወንበር ይመለሳል የሚል አስተያየት ሰጥቷል። ስለዚህ ከተጫዋቾቹ ጠንክሮ መስራትን እንደሚፈልግ የሚያሳይ ነው። ይሄ የ effort output አስፈላጊ ነው። ብዙ መልፋት፣ ኳስ መንጠቅ፣ ፕሬስ ማድረግ ለማሬስካ አይነት ዘመናዊ አሰልጣኞች በጣም የሚያስፈልግ ነገር ነው። ተጫዋቹ በዚህ ጨዋታ ላይ አምስት ጊዜ ኳስ መቀማቱ ለወትሮ ይለግማል፣ ጠንካራ ሰራተኛ አይደለም ተብሎ ለሚተቸው ተጫዋች ምን ያህል ከኳስ ውጪም ለቡድኑ ጥቅም እየሰጠ እንደሆነ የሚያሳይ ነው። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ 12 ጊዜ ኳስ ነክቷል። የእሱ ተቃራኒ ሆኖ ጨዋታው ላይ የተሰለፈው ፔድሮ ፖሮ በብዙዎቹ አጋጣሚዎች ሊቋቋመው አልቻለም። ያው ከጨዋታው መጠናቀቅ በኋላ በጨዋታው ላይ ሁለት የፍጹም ቅጣት ምት ጎሎች ያስቆጠረው፣ በድጋሚ በተለይ በሁለተኛው አጋማሽ የክህሎቱ ልክ ያሳየው ኮል ፓልመር ብዙ መነጋገሪያ መሆኑ የሚጠበቅ ነው። በድጋሚ አስደናቂ ስለነበር። ነገር ግን ጄደን ሳንቾም በኮል ፓልመር አስደናቂ ብቃት ምክንያት መሸፈን የለበትም። እጅግ ግሩም ብቃት ነበር ያሳየው። በሁሉም የቼልሲ ጎሎች ላይ፣ በአብዛኞቹ ጎሎች ላይ ተሳትፏል። በእንቅስቃሴዎች ውስጥ ተሳትፏል። እጅግ የሚደንቅ ነበር። ግን በተለይ የመጀመሪያዋ ጎል ቼልሲ ወደ ጨዋታው ለመመለሱ ምክንያት ነበረች። የመጀመሪያው አጋማሽ በእርግጥ ቶተንሃም የማይገመት ቡድን፣ በቀላሉ ጎሎች ሊቆጠሩበት የሚችል ቡድን ቢሆንም 2-0 ቢሆን ኖሮ ግን ፈተናውን የበለጠ ከባድ ያደርገው ነበር። የመጀመሪያ አጋማሽ ያንን deficit ወደ አንድ ማጥበብ ባይቻል ኖሮ። አሰልጣኝ ማሬስካ በዚህ ውድድር ዘመን ቼልሲ የሚሳተፍበትን የአውሮፓ ውድድር የኮንፈረንስ ሊግ ውድድርን በሌላ 11 ነው የሚጫወተው። አንዳንዶች B ቡድን ይሉታል ያንን። እዛ ጨዋታ ላይ ባለፈው ከሃይደንሃይም ጋር በተደረገው ጨዋታ ነው ከጉዳት ከተመለሰ በኋላ ለመጀመሪያ ጊዜ መጀመሪያ አሰላለፍ ውስጥ ተካቶ የተጫወተው እና በጨዋታው ላይ ግሩም ነበር። ሁለት ጎሎች ሲቆጠሩ ለሁለቱም ጎሎች መቆጠር የመጨረሻውን ኳስ ለክሪስቶፈር ንኩንኩም ለሚካይሎ ሙድሪክም የሰጠው እርሱ ነው። ምንም እንኳ ያንን ውድድር በፕሪምየር ሊግ ብዙ ጊዜ ጨዋታ ለማይጀምሩ ተጫዋቾች የመሰለፍ እድል የሚሰጥበት ውድድር ቢሆንም ነገር ግን እዛ ውድድር ላይ ጥሩ perform ያደረጉ ተጫዋቾች ደግሞ በፕሪምየር ሊግ ጨዋታ ላይ የመሰለፍ እድልም ያገኛሉ። ስለዚህ የ competition ም አማራጭ ነው። አሁን ሳንቾ እዛ ጨዋታ ላይ ጥሩ ተጫወተ። ስለዚህ አሰልጣኙ ቢያንስ በመጀመሪያዎቹ ጨዋታዎች ላይ ትርጉም ያለው ተቀይሮ ገብቶ ትርጉም ያለው ደቂቃ እንዲያገኝ ሆነ። አንዱ ነገር እሱ ነው። እንግዲህ ያ ውድድር እንደው በዛ ውድድር ላይ ጥሩ perform ያደረጉ ተጫዋቾች በፕሪሚየር ሊግ ምንም እድል የላቸው ማለት አይደለም። ያው ብዙ rotate ያደርጋል እንደምታውቁት። አሁን ባለፈው ከአስቶን ቪላ ጨዋታ ወደ ሳውዝሃምፕተን ጨዋታ ሲመጣ የሰባት ተጫዋቾች ለውጥን ያደረገው የቼልሲን የ squad ጥራት ያሳያል። ነገር ግን አሰልጣኙ የሆነ ቦታ በቃ ለሆነ ተጫዋች ተትቷል ብሎ አልደመደመም። ለፉክክር ክፍት ነው፣ አማራጮቹ ብዙ በመሆናቸው የተነሳ። የዚህ የቶተናም ጨዋታ ላይ ግን ሰሞኑን ከተሰጠው ኃላፊነት ለየት ያለ ወደ ግራ ወጥቶ ነው የተጫወተው። ቅድም የጠቀስኩት የሃይደንሃይም ጨዋታ ላይ ለምሳሌ ቀኝ ላይ ሆኖ ነበር የተጫወተው። ሁለቱም ክንፎች ላይ በተነጻጻሪ ብቃት መጫወት የሚችል ተጫዋች ነው። ግራ ላይ እንደገና ግሩም ነበር የነበረው። በተለይ ደግሞ ቼልሲ በጨዋታው ላይ እንዳደረገው ከ60% በላይ ኳስ በሚቆጣጠርባቸው ጨዋታዎች ከፍጥነት ይልቅ ልክ እንደሱ በጠባብ ቦታ መጫወት የሚችል ተጫዋች የበለጠ አስፈላጊ ይሆን። በጠባብ ቦታ ያለ እነሱ ball manipulation የሚሉት አለ። ለዛ የሚሆን ችሎታ ያለው ተጫዋች ነው። ነገር ግን ደግሞ ረጅም ጊዜ ኳስ ዘለግ ያለ ጊዜ ይዞ መቆየት ለሚፈልግ ቡድን እና እንደ ቶተንሃም አይነት ያለማቋረጥ ፕሬስ ለማድረግ የሚጥር ቡድን ውስጥ ልክ እንደሱ ያለ ደግሞ የ press resist ማድረግ የሚችል፣ under pressure ኳስ መቀበልም ማቀበልም ለ ball retention የሚሆን አይነት ደግሞ ተጫዋች ነው። ማሬስካ በረጅም ጊዜ ሂደት አሁንም ምልክቶቹ በሚገባ ይታያሉ። ነገር ግን የ ball dominant ቡድን ነው መገንባት የሚፈልገው። አሁን እንዲህ አይነቱን እንደ ቼልሲ አይነቱን ኳስ ተቆጣጥሮ መቆየት የሚፈልግ፣ ሁሉንም የሜዳ ስፍራዎች መቆጣጠር የሚፈልግን ቡድን የሚገጥም ባላጋራ ወደ ኋላ አፈግፍጎ space ለመከልከል መሞከሩ አይቀርም። ስለዚህ የበለጠ space ማጥቃት ከሚዋጣላቸው ተጫዋቾች ይልቅ በ combination play በጠባብ ቦታ መጫወት የሚችል፣ አንድ ሁለት መጫወት የሚችል እና ለኳስ ቁጥጥር የሚስማማ ቴክኒካዊ ክህሎት ያለው ተጫዋች የበለጠ ምቹ ሊሆን ይችላል። በረጅም ጊዜ ሂደት ውስጥ ደግሞ ጎል ማስቆጠር ችሏል። አሁን አንዱ ወደ እንግሊዝ ከመጣ በኋላ ከጀርመን ቆይታው ጋር ሲነጻጸር ዝቅ ያለው ነገር የጎል production ኑ ነው ወይም በጎሎች ላይ ያለው አስተዋጽኦ ነው። ወደ ቼልሲ ከመጣ በኋላ የቶተንሃሙ ጨዋታ 11ኛ ጨዋታው ነው። በእነዚህ 11 ጨዋታዎች ስምንት የጎል ተሳትፎ አለው። በማንቸስተር ዩናይትድ አስደንጋጭ የሆነ የ performance መውረድ ነበር የገጠመው። አንደኛው ችግር ግን የጎል output ኡም ዝቅተኛ ስለነበር ነው። ጎሉን ካስቆጠረ በኋላ ቴክኒኩ በጣም ለየት ያለ ነው። ይሄ ወደ ኋላ ለጠጥ ብሎ በ backlift አይደለም ወደ ጎል የመታው፣ ግን ልምምድ ላይ ብዙ እንሰራለን አለ። በተለይ ይሄ bottom corner ጥግ ላይ ግን መሬት አስይዞ ኳሱን መምታትን በተመለከተ ብዙ ልምምድ እንደሚሰራም ተናግሯል። አሁን ይሄ ምን ያህል ከአሰልጣኙ ጋር በልምምድ ሜዳ እያሳለፈ ያለው ጊዜ እየጠቀመው እንደሆነ በዚህ ማየት ይቻላል። ቼልሲ ተጫዋቹን ከማንቸስተር ዩናይትድ ነው በውሰት ያመጣው። ነገር ግን ዝውውሩ ቋሚ መሆኑ አይቀርም። ምክንያቱም በዩናይትድና በቼልሲ መካከል ስምምነቱ ሲደረግ ቼልሲ ከ14ተኛ ከፍ ብሎ ከጨረሰ 25 ሚሊዮን ፓውንድ ከፍሎ ተጫዋቹን በቋሚ ዝውውር የማስፈረም አማራጭ ሳይሆን ግዴታ ነው ያለበት፣ obligation ነው ያለበት። ስለዚህ ቼልሲ ምንም ጥያቄ የለውም እንኳን በዚህኛው የውድድር ዘመን በጣም በከፉትም ጊዜያት እዛ ስፍራ ላይ ሆኖ አልጨረሰም። ስለዚህ ተጫዋቹ ወደ ማንቸስተር ዩናይትድ የመመለስ እድል የለውም ማለት ይቻላል። ከዛ ውጭ ግን አንዳንድ ተጫዋቾች አሉ። ለምሳሌ በሌሎች ክለቦች የጎሉ፣ በቼልሲ በቂ እድል አልተሰጠንም ወይ አልታመነብንም ብለው ያመኑ ተጫዋቾች አሉ። እነዛ ያላመኑባቸውን ሰዎች እንደተሳሳቱ ለማሳየት motivated የሆኑ፣ ለምሳሌ ኬቨን ደብሮይነ አንደኛው ነው። ኬቨን ደብሮይነ በቼልሲ ውስጥ በነበረበት ጊዜ ምክንያቱ ምንም ይሁን ነገር ግን በቂ እድል አላገኘም። ስለዚህ መጀመሪያ ወደ ጀርመን ሄደ፣ ለቬርደር ብሬመን እና ለቮልፍስቡርግ ተጫወተ። ከዛ ወደ ሲቲ ሲመጣ አንደኛ በፕሪሚየር ሊግ በላቀ ደረጃ መጫወት የሚችል ተጫዋች እንደሆነ ለአጠቃላይ የእንግሊዝ እግር ኳስ ወዳጅ ማሳየት ይፈልጋል። ግን የቼልሲ ሰዎችም ለሱ በቂ የመሰለፍ እድል አለመስጠታቸው ስህተት እንደሆነ ማሳየት ይፈልጋል። ይህ አንዳንድ ጊዜ ለተጫዋቾች የሚጠቅም የ motivation ምክንያት ነው። ሙሐመድ ሳላህም እንዲሁ በተመሳሳይ ከሊቨርፑል ጋር ተፎካክሮ ነው ሊቨርፑል ተጫዋቹን ከስዊዘርላንዱ ኤፍሲ ባዝል ያመጣው። ነገር ግን ፉክክሩ ስለጠነከረ ሊሆን ይችላል፣ ሃዛር፣ ኦስካር ወይ ዊሊያምስ ስላሉ ሊሆን ይችላል ወይ ሹርለ፣ ምክንያቱ ምንም ይሁን ብቻ በቼልሲ የመሰለፍ እድል በበቂ መጠን አላገኘም። ስለዚህ መጀመሪያ ወደ ፊዮረንቲና ከዛ ወደ ሮማ ሄደና ወደ ሊቨርፑል ሲመጣ ልክ እንደ ኬቨን ደብሮይነ ሁሉ በእንግሊዝ በላቀ ደረጃ መጫወት የሚችል ግን ለሱ በቂ የመሰለፍ እድል በቼልሲ አለመሰጠቱም ስህተት እንደሆነ የማሳየት motivation አለ። ይሄ ለተጫዋቾቹ ይጠቅማቸዋል። አሁን እሱም ከጨዋታው መጠናቀቅ በኋላ የሚጠራጠሩኝን ሰዎች ለማሳመን ነው የምጫወተው አለ ትላንት ጨዋታው ከተጠናቀቀ በኋላ። ስለዚህ ሌላ motivation አለው ማለት ነው። የሚጠራጠሩት ሰዎች ፕሬሱ ሊሆን ይችላል፣ በማንቸስተር ዩናይትድ በበቂ መጠን አላመኑኝም ብሎ ያሰባቸው አሰልጣኞችን ሊሆን ይችላል፣ ወይም ደጋፊዎችን ሊሆን ይችላል። ወደ ቼልሲ ከመጣ በኋላ አሁን 25 ዓመቱ ነው፣ ጥሩ እድሜ ላይ ነው ያለው። Staff ኡ፣ ተጫዋቾቹ በሙሉ ምቾት እንዲሰማኝ ከመጀመሪያው ጀምሮ አድርገዋል የሚል አስተያየት ነው የሰጠው። ስለዚህ በድጋሚ የተሰጠውን መጠን ያሳየው። አሁን የሚቀረው እንግዲህ consistent መሆን፣ አልፎ አልፎ ብልጭ ድርግም የሚል ችሎታ እንዳለው እናውቃለን። ይሄንን በውሰት ለቦሩሲያ ዶርትሙንድ ሲሰጥም እዛው ማንቸስተር ዩናይትድም ውስጥ ቢሆን አሳይቷል። እንደው ሙሉ ለሙሉ መጥፎ ነበር ማለት አይደለም። ብልጭ ይላል፣ ግን consistent አልነበር። አሁን በቼልሲ የመሰለፍ እድል ካገኘበት የመጀመሪያው የቦርንመዝ ጨዋታ ተቀይሮ ገብቶ በዛ ጨዋታ ላይ የነበረው ልዩነት በግልጽ ይታይ ነበር። ጨዋታውን በክሪስቶፈር ንኩንኩ አማካኝነት ቼልሲ አሸንፎ ሲወጣ፣ በ89ኛው ደቂቃ ላይ እንደዚህ አሸንፎ ሲወጣ ለቼልሲ ከባድ ምሽት ነበር። የፍጹም ቅጣት ምት ኤቫኒልሰን መትቶ ሮበርት ሳንቼዝ አድኖበታል። ቦርንመዝ መቼስ በጣም አስቸጋሪ ቡድን፣ አሁን ያሉበትን ደረጃ ያሸነፏቸውን ቡድኖች መጠን ማየት ይቻላል። ነገር ግን መጨረሻ ላይ የማሸነፊያውን ጎል ሲያገኙ ከጄደን ሳንቾ የመጣን ኳስ ነው ክሪስቶፈር ንኩንኩ ያስቆጠረውና ድል ያደረገው። ከዛ ጨዋታ ጀምሮ የመሰለፍ እድል ባገኘበት ጊዜ ምናልባት በአንፊልድ ከሊቨርፑል ጋር በነበረው ጨዋታ ላይ ደብዘዝ ብሎ ከማምሸቱና ተቀይሮ ከመውጣቱ በስተቀር በሌሎቹ ጨዋታዎች በጣም የተዋጣለት ነበር። በደንብ ተስፋ የሚሰጥ አጀማመር ነው ያደረገው። ግን consistent ተጫዋች አይደለም። በተለይ ወደ እንግሊዝ ከመጣበት ጊዜ ጀምሮ በዩናይትድ በመጀመሪያ በኦሌ ጉናር ሶልሻ፣ በኋላ ራንግኒክ እና ቴንሃግ እድል በተሰጠው ቁጥር እድሜውም ወጣት ስለነበር በጀርመን ያሳየውንም ክህሎት ስለምናውቅ አንድ ቀን እንደገና ያንን ችሎታ ማሳየቱ አይቀርም እንላለን። ዩናይትድ ብዙ ጥረት አድርጎ ነው ይህን ተጫዋች ያስፈረመው። መጨረሻ ላይ ሲገዛውም ከ73 ሚሊዮን ፓውንድ ገደማ ነው የከፈለው። ከ80 ሚሊዮን ዩሮ በላይ ነው ያወጣበት። ሁለት ክረምቶች ነው ተጫዋቹን ለማስፈረም ጥረት ያደረገው በኦሌ ጉናር ሶልሻ ስር። ነገር ግን መጨረሻ ላይ ተጫዋቹ ከአሰልጣኝ ኤሪክ ቴንሃግ ጋር ተጋጨና ያለፈውን የውድድር ዘመን የመጀመሪያውን አጋማሽ ጭራሽ አልተጫወተም። ያው ብዙ የተነገረለት ልዩነት ነው የነበረው ከአሰልጣኝ ቴንሃግ ጋር። ነገር ግን ወደ ዶርትሙንድ ከሄደ በኋላ የመጀመሪያ ጨዋታው ገና ሲያደርግ ድንገት አንድ ተጫዋች ክህሎቱ ትቶት እንደማይጠፋ ያየንበት፣ በኋላ ደግሞ እስከ ቻምፒየንስ ሊግ ፍጻሜ ድረስ ሲጓዙ በተለይ የአትሌቲኮ ማድሪድ ሁለቱም ጨዋታዎች ላይ፣ ከፔዤ ጋር የተደረጉት ጨዋታዎች ላይ እጅግ አስደናቂ መሆኑን አየ። ግን ተጫዋቾችን በተመለከተ፣ በተለይ ወጣት ተጫዋቾችን በተመለከተ ግን አንድ መገንዘብ የሚገባን ነገር የ man management ጉዳይ ነው። ከቶተንሃሙ ጨዋታ አስቀድሞ አሰልጣኝ ማሬስካ ከስካይ ጋር ቼልሲን ስላሰለጠኑት ጣሊያናውያን አሰልጣኞች ይጠየቅ ነበር። ያው ቼልሲ ከጣሊያናውያን ጋር ትልቅ ታሪክ ያለው ነው። በተጫዋቾችም ቢሆን ጃንሉካ ቪያሊ ወይም ሮቤርቶ ዲ ማቴዮ፣ ጃንፍራንኮ ዞላ እና ሌሎችም ትልልቅ ጣሊያናውያን ተጫዋቾች ቼልሲ ውስጥ ተጫውተው አልፈዋል። ግን ስድስት ጣሊያናውያን አሰልጣኞች ደግሞ ቼልሲ ውስጥ አልፈዋል። ክላውዲዮ ራኒሪ እንዳልኩት፣ ቪያሊ በተጫዋች አሰልጣኝነት፣ ካርሎ አንቼሎቲ፣ አንቶኒዮ ኮንቴ፣ ዲማቴዮም የማሰልጠን እድል ነበረው፣ ማውሪሲዮ ሳሪ፣ እንዲህ እንዲህ አይነት አሰልጣኞች ነበሩ። ስለ ሁሉም አሰልጣኞች ይጠየቅ ነበር። እሱ ደግሞ ሌላኛው ጣሊያናዊ አሰልጣኝ ነው። ስለ አንቼሎቲ ሲጠየቅ ግን ስለ human relationship ነው የተናገረው። የመልበሻ ክፍል ተጫዋቾች ጥሩ ስሜት እንዲሰማቸው የማድረግ ችሎታ። ሳንቾ አሁን በአሰልጣኝ ኤሪክ ቴንሃግ iron fist፣ ይሄ በ disciplinarian በመሆን በዛ አይነት መንገድ respond አላደረገም። ስለዚህ አንዳንዴ የሚያስፈልገው፣ እሱ ምን አለ፣ አንዳንዴ ፍቅር ሲሰጣቸው ሲወደዱ ጥሩ respond የሚያደርጉ ተጫዋቾች አሉ። የተጫዋቾች personality የተለያየ ስለሆነ ለአንዳንዶቹ ደግሞ ይሄ tough love የሚሉት ጠንከር ያለ በዲሲፕሊን እንደዚህ አይነት authoritative በሆነ መንገድ ተጫዋቾቹ ለመቆጣጠር ሲሞከር ደግሞ ለዛ respond የሚያደርጉ ተጫዋቾች አሉ። አንዳንዶቹ ይሄ ለስለስ ያለውን አቀራረብ abuse የሚያደርጉበት ጊዜ አለ። ስለዚህ አንዳንዴ እንደ ተጫዋቹ ባህሪ ነገሩን መቃኘት ያስፈልጋል። አንቼሎቲ በዚህ የተካኑ ናቸው። ተጫዋቾችን እንደየጠባያቸው በመያዝ ማለት ነው። ሳንቾ አሁን ምናልባት የአይነት sensitivity አለው። ስለዚህ ልክ ቴንሃግ እንደመጡ ሊያደርጉ የሞከሩት ክርስቲያኖ ሮናልዶ ላይ ሊያደርጉት ሞክረዋል። ሌሎች ተጫዋቾች ላይ ሊያደርጉት ሞክረዋል። እነዛ ተጫዋቾች የተለያየ ተፈጥሮ ነው ያላቸው፣ የተለያየ ባህሪ ነው ያላቸው። አሁን አንደኛው ነገር ከተጫዋቾቹ demand የሚያደርገው ነገር አለ። ማሬስካ ጠንክሮ መስራት ያስቀመጠው ስታንዳርድ አለ። ስለዚህ ያ ተጫዋች እዛ ስታንዳርድ ላይ እስከደረሰ ብቻ ነው የመሰለፍ እድል የሚያገኘው። ነገር ግን arms around shoulder የሚሉት ደግሞ ልክ መንከባከብ የበለጠ ይሄ ቁጡ ከመሆን፣ disciplinarian ከመሆን ይልቅ በዛ አይነት መንገድ ተጫዋች መያዝ ተጫዋቾች ለዛ ምላሽ እንዲሰጡ ሊያደርጋቸው ይችላል። አንደኛው ጉዳይ እሱ ነው። ግን በግራ በኩል ደግሞ ቼልሲ ለረጅም ጊዜ የቆየ ችግር አለበት። ከኤደን ሃዛር መልቀቅ በኋላ አሁን በቀኝም በግራም በኩል መጫወት ይችላል። አንዱ ጠቃሚው ነገር እሱ ነው። አሁን ከቼልሲ የማጥቃት ተጫዋቾች እንደው ተጫዋቾቹን በተናጠል ብናይ አንድ ቦታ ላይ ብቻ የሚጫወት ተጫዋች የለም። የአንድ ቦታ specialist ብቻ የለም። ምናልባት ሚካይሎ ሙድሪክ የበለጠ የግራ ክንፍ ተጫዋች ነው እንል ይሆናል፣ በቀኝ በኩል ብዙ ሲጫወት ስላላየ ነው ከውስን ጨዋታዎች በስተቀር። ነገር ግን ኒኮላ ጃክሰን ራሱ የቡድኑ 9 ቁጥር ከክንፍ እየተነሳ ሲጫወት አይተናል ባለፈው የውድድር ዘመን። ስለዚህ የግራ ክንፍ ተጫዋች እና 9 ቁጥር ነው፣ ሁለት ቦታ ይዞ መጫወት ይችላል። ምናልባት በጣም እንደው የአንድ ቦታ ተጫዋች ካልን የምንለው ከማጥቃት ተጫዋቾች መካከል ኖኒ ማድዌኬን ሊሆን ይችላል። የቀኝ ክንፍ ተጫዋች ነው፣ invert የሚያደርግ የክንፍ ተጫዋች ነው። ፔድሮ ኔቶ ሁለቱም ቦታዎች መጫወት ይችላል፣ በቀኝም በግራም በኩል። ኮል ፓልመር ቢያንስ ሁለት ቦታዎች ላይ መጫወት ይችላል። አምና ባለፈው የውድድር ዘመን በአብዛኛው የቀኝ ክንፍ ተጫዋች ነበር፣ ግን በዚህ የውድድር ዘመን የአጥቂ አማካይ ነው። ከአጥቂው ጀርባ የሚጫወት 10 ቁጥር ሆኖ ነው የሚጫወተው። ግን በ4-3-3 system ከማጥቃት ስምንት ቁጥሮች መካከል አንደኛው ሆኖ መጫወት ይችላል። ወይም left eight ወይም left right የሚሉት ቦታ ሁለቱም ቦታ ላይ መጫወት ይችላል። ክህሎቱ በጣም የተለየ ስለሆነ ለነገሩ ገና ሌላ ያልተሞከረም ቦታ ላይ በተለይ ስለ ጨዋታ ባለው አስደናቂ ግንዛቤ ምክንያት የተለያዩ ቦታዎች ላይ መጫወት የሚችል ተጫዋች ነው። እንኩንኩ አጥቂ መሆን ይችላል። የግራ ክንፍ ተጫዋች መሆን ይችላል። ተደራቢ አጥቂ መሆን ይችላል። ከቀኝ መነሳት ይችላል። ብዙ ቦታ መጫወት ይችላል። ዦዋው ፌሊክስ ልክ እንደዚህ ሆኖ እሱም እንዲሁ versatility ያለው 10 ቁጥር መሆን ይችላል። ሁለቱ ክንፎች ላይ መጫወት ይችላል። የአጥቂ አማካይ ሆኖ መጫወት ይችላል። ጄደን ሳንቾም በተመሳሳይ በሁለቱ ክንፎች ላይና የአጥቂ አማካይ ሆኖ መጫወት ይችላል። Versatility ያለው ተጫዋች ነው። ይሄ ደግሞ እጅግ አስፈላጊ ነው። ግን በግራ በኩል ለረጅም ጊዜ የቆየ ችግር ነው ያለው ቼልሲ ኤደን ሀዛርን ካጣ በኋላ። ከ2019 ሀዛር ወደ ሪያል ማድሪድ ከሄደበት ጊዜ ጀምሮ የተለያዩ ተጫዋቾችን ሞክሯል። ራሂም ስተርሊንግን ለምሳሌ አምጥቷል። የተጠበቀውን ያህል ጥቅም አልሰጠም። ሚካይሎ ሙድሪክ እዛ ቦታ ላይ 2 ዓመት ሊሆነው ነው ከፈረመበት ጊዜ ጀምሮ የራሱ አላደረገውም ያንን ቦታ። እንኩንኩ የተወሰኑ ጨዋታዎች ላይ፣ ጃክሰን፣ ፔድሮ ኔቶ፣ የተለያዩ ተጫዋቾች እዚህ ቦታ ላይ እንዲጫወቱ ተሞክሯል። የአሰልጣኝ ቶማስ ቱሄል ቡድን የቻምፒየንስ ሊግ አሸናፊ በነበረበት የውድድር ዘመን የተለየ formation ስለነበር፣ እንዳሁኑ 4-2-3-1 ወይ 4-3-3 ስላልነበር፣ በ3-4-3 ስለነበር ይጫወቱ የነበሩት ወይም በ3 4-2-1 ስለነበር ይጫወቱ የነበሩት ንጹህ የግራ ክንፍ ተጫዋች አላስፈለጋቸው ነበር። ስለዚህ እዛ ቦታ ላይ በአብዛኛው ወይም ቲሞ ቨርነርን ወይም ሜሰን ማውንትን ተጠቅመዋል። ማውንት ወደ ቀኝ የሚያደላ ከሁለቱ 10 ቁጥሮች አንደኛው፣ ሌላ ጊዜ ግን ከግራ ተነስቶ የሚጫወትም ተጫዋች ሆኗል። ያኔ የ system ለውጥ ስለነበር ካልሆነ በስተቀር በሌሎቹ በ back four በተጫወቱባቸው አመታት ግን ለዛ ቦታ የተስማማ ተጫዋችን በወጥነት አላገኙም። አሁን ምናልባት ሳንቾ ያንን ቦታ የራሱ ለማድረግ የሚሆን እድል አለው። የቼልሲ ደጋፊ ነው። በነገራችን ላይ በደቡብ ለንደን የተወለደ፣ ከልጅነቱ ጀምሮ የታሚ አብርሃም፣ የቀድሞ የቼልሲ ተጫዋች፣ አሁን በኤሲ ሚላን ከሮማ በውሰት ተሰጥቶ ያለው ተጫዋች የልጅነት ጓደኛ ነው። ሁለቱም ቼልሲን ሲደግፉ እንደ ድሮግባ ያሉትን ትልልቅ ተጫዋቾች እንደ ጀግኖቻቸው ሲቆጥሩ ያደጉ ናቸው። በቼልሲ በኩል የትልቅ risk ነው ብለው አላሰቡም ተጫዋቹን ሲያስፈርሙ። ምክንያቱም በቦሩሲያ ዶርትሙንድ ያሳየውን ክህሎት ማሳየት የሚችል ከሆነ፣ እንዳው በዶርትሙንድ የነበረውን አስደናቂ ብቃት መድገም እንኳ ቢቸግረው፣ ነገር ግን 25 ሚሊዮን ፓውንድ ብቻ ነው ለተጫዋቹ ለማንቸስተር ዩናይትድ የሚከፍሉት የውድድር ዘመኑ ሲያበቃ። ባይሳካ እንኳን ለእንደ ቼልሲ አይነት ሀብታም ክለቦች 25 ሚሊዮን ፓውንድ አንድ ተጫዋች መጥቶ ሳይሳካለት ቢከፍሉ ትልቅ ቅጦት አይደለም። ምክንያቱም እንደምታውቁት ከፍ ያለ ገንዘብ የወጣባቸው ሌሎች ተጫዋቾች አሉ። የ100 ሚሊዮን ፓውንድ፣ የ100 ሚሊዮን ፓውንድ ሲደመር አማካዮች አሏቸው፣ ሞይሴስ ካይሴዶ እና ኤንዞ ፈርናንዴዝ። ሚሃይሎ ሙድሪክ እንደዚሁ ከ80 ሚሊዮን ያላነሰ ነው የወጣበት። ስለዚህ ብዙ ገንዘብ የወጣባቸው ተጫዋቾች አሉ። ከነዛ ተጫዋቾች አንጻር ከታየ ያን ያህል ለቼልሲ አይነት ሀብታም ክለብ የሚያስደነግጥ ብዙ risk ያለው ክፍያ አይደለም፣ ባይሳካለት እንኳን። ከተሳካ ግን አሁን እንደምናየው የቶተናሙ ጨዋታ ላይ ያሳየውን ብቃት መደጋገም የሚችል ከሆነ ግን ምርጥ እድሜ ላይ ነው ያለው፣ 25 ዓመቱ ነው። ቅድም እንዳልኩት motivation አለው። ሰዎች እኔን በተመለከተ የተሳሳተ ድምዳሜ ነበራቸው የሚል እምነት አለው። ስለዚህ ያንን disprove ማድረግ ይፈልጋል፣ የሰዎችን የተሳሳተ ግምት እሱን በተመለከተ። ስለዚህ ከ motivation ጋር የመጣ ተጫዋች ነው። የለንደን ልጅ ነው። ወደ ለንደን፣ ወደ ተወለደበት ወደ አደገበት ከተማ ተመልሷል። ስለዚህ እሱ ሌላ ምቾት የሚሰጠው ነገር ነው። ሲደግፈው ላደገው ክለብ ነው የሚጫወተው። እነዚህ ሁሉ ነገሮች ተገጣጥመው የሚሰሩ ከሆነ ደግሞ እንደ ሳንቾ አይነት ባለ ክህሎት ተጫዋችን በ25 ሚሊዮን ፓውንድ ብቻ ማግኘት ደግሞ የሚገርም ስኬታማ ዝውውር ያደርገዋል። ያ ሁሉ ችሎታ አለው፣ vision አለው። ሜዳ ውስጥ በጣም ጥሩ እይታ አለው። የ ball የኳስ ቁጥጥር የ ball mastery አለው። Movement ኡ አስደናቂ ነው። አጋጣሚዎቹ ሲገኙ በላቀ መንገድ መጨረስ ይችላል። ተጫዋቹ በቦሩሲያ ዶርትሙንድ በነበረበት ጊዜ እድሜው ገና 21 ዓመት ሳይሆን በ92 የቡንደስሊጋ ጨዋታዎች 78 የጎል ተሳትፎ የነበረው፣ 41 assist ኦች እና 37 ጎሎች ነበሩት። በአብዛኛው በቀኝ በኩል ነው የተጫወተው። በተለይ አሽራፍ ሀኪሚ እዚያ በነበረበት ጊዜ የነበራቸው መግባባት ያስደንቃል። ግን በግራም በኩል የመሰለፍ እድል ሲያገኝ እንዲሁ በዛም በኩል አስደናቂ ነበር። አሁን በማንቸስተር ዩናይትድ ብዙ ምክንያቶች ነው ያሉት ለምን አልተሳካለትም በዩናይትድ። አንደኛ እንደምታውቁት ከአሌክስ ፈርጉሰን መልቀቅ በኋላ ማንቸስተር ዩናይትድ ባለተሰጥኦ ተስፈኛ ተጫዋቾች ሄደው የሚጎለብቱበት environment አልነበረውም። በዚህ ጄደን ሳንቾ ብቸኛው አይደለም። ሌሎችም ብዙ ተጫዋቾች ወደ ማንቸስተር ዩናይትድ ሄደው ባክነዋል። ግልጽ እቅድም አልነበረም ሳንቾን በተመለከተ። ምክንያቱም እሱ በፈረመበት ክረምት ክርስቲያኖ ሮናልዶን አምጥተዋል። ክርስቲያኖ ደግሞ እየጨረሰ የነበረ ተጫዋች ነው፣ ግን ብዙ ጊዜ ከግራ መነሳት የሚወድ ነው። ንጹህ የግራ ክንፍ ተጫዋች አልነበረም። ግን ያንን ጄደን ሳንቾ ሊይዘው የሚፈልገውን የሜዳ ስፍራ የሚጋራው ተጫዋች ነው። አንደኛው ችግር የነበረው የእሱን ቀጠና የሚጋራ ሌላ ተጫዋች መምጣቱ ነው። ሁለተኛ ሳንቾም የሚጫወትበት ቦታ ላይ ራሽፎርድም የመጫወት ፍላጎት ነበረው። ራሽፎርድም ቢሆን የግራ ክንፍ ተጫዋች ነው። ስለዚህ ለአንድ ቦታ የሚፎካከሩ በርከት ያሉ ተጫዋቾች ነበሩ። ሁለተኛ ሳንቾ የመልሶ ማጥቃት ቡድን ውስጥ የሚዋጣለት ተጫዋች አይመስለኝም። ምክንያቱም በቦሩሲያ ዶርትሙንድም ቢሆን መቼ ነው ጥሩ የተጫወተው? እንደ ሉሲየን ፋቭር አይነት አሰልጣኝ በነበሩበት ጊዜ ነው። ሉሲየን ፋቭር የመልሶ ማጥቃት element የላቸውም ማለት እንኳ ባይቻል የበለጠ የኳስ ቁጥጥር ቡድን ለመገንባት የሚሞክሩ አሰልጣኝ ናቸው። በማንቸስተር ዩናይትድ ግን የኦሌ ጉናር ሶልሻ ምርጫ በ counter attack፣ በፈጣን መልሶ ማጥቃት መጫወት ነው የነበረው። ግን ቅድም ያነሳሁት ነጥብ የበለጠ ይሰራል። ቼልሲ የበለጠ የኳስ ቁጥጥር የ control possession ቡድን ለመሆን ነው እየሞከረ ያለው። ለዚህ አይነቱ ቡድን ደግሞ ያለው skill የበለጠ ተስማሚ ነው ከመልሶ ማጥቃት አጨዋወት ይልቅ። በረጅም ጊዜ ሂደት የሚሰራ ከሆነ የተጫዋቹ ዝውውር እንዲያውም ለቼልሲ አጨዋወት፣ ቢያንስ አሁን ማሬስካ መጫወት ለሚፈልግበት የቼልሲ አጨዋወት የሚሆን ነው። በዩናይትድ ያልተሳካው ግን በራሱም ምክንያት ነው። እንደምታውቁት የዲሲፕሊን ጥያቄ ይነሳበታል። በተለይ የጊዜ አጠባበቅ የ time keeping ችግር ነበረበት። ብዙ ይተኛል ይላሉ። አንዱ ችግር የነበረው እሱ ነው። በቦሩሲያ ዶርትሙንድ ኤዲን ቴርዚች ይህንን ችግር ለመቅረፍ የሄደበት ርቀት ምን ያህል ያ ነገር በዶርትሙንድ አሳሳቢ እንደነበረ ያሳያል።
ከኤርሊንግ ሃላንድ ጋር የቅርብ ጓደኛ እንዲሆን ነው ያደረገው። ምክንያቱም ሃላንድ ደግሞ የማይደራደር የዲስፕሊን ሰው ነው። ራሱን የሚጠብቅበት፣ ለእንቅልፉ የሚጨነቅበት፣ እረፍት የሚወስድበት፣ በስራ ቦታ ላይ ያለው ትጋት፣ ጂም ውስጥ የሚያሳልፈው ጊዜ፣ በዲስፕሊን በእነዚህ ሁሉ ጉዳዮች የእሱ ጥሩ ምሳሌ ይሆናል ብሎ አምኖ ስለነበር ኤዲን ቴርዚች ከእሱ ጋር ነበር ጓደኛ ያደረገው። ደግሞ መሻሻል ነበረው። ስለዚህ ክለቦች ተጫዋቾችን የሚይዙበት መንገድ ምን ያህል ወሳኝ እንደሆነ በዚህ ማየት ይቻላል። በቼልሲ ማሬስካ በሲቲ የ elite development ቡድንን ያሰለጥን በነበረበት ጊዜ ያውቀዋል። ስለዚህ የቀደመ ትውውቅ ነበራቸው። ግን ጆ ሺልድስ የሚባሉት ከቼልሲ የምልመላ ጣምራ ዳይሬክተሮች መካከል አንዱ የሆኑትን ሰውም እንደዚሁ ያውቋቸዋል። አብሯቸው ሰርተዋል። ምክንያቱም እሳቸው ናቸው በ2015 ከዋትፎርድ ወደ ማንቸስተር ሲቲ የወሰዱት። እነዚህ ሁሉ ድምር ምክንያቶች በማንቸስተር ዩናይትድ ያላየነውን ተጫዋች ማየት ጀምረናል። ባለፈው የውድድር ዘመን በቦሩሲያ ዶርትሙንድ ያየነው፣ ባለፈው በተለይ ከፔዤ ጋር በነበረው ጨዋታ ይሄ ball carrying የሚሉ ተጫዋቾች ብዙ ሜትሮችን ይዘው ኳስ ወደፊት ሲጓዙ ማለት ነው፣ 29 ጊዜ ያንን ማድረግ ችሏል። 12 ጊዜ የተሳኩ dribble ኦች ነበሩት። በቻምፒየንስ ሊግ ታሪክ በአንድ ጨዋታ ይህንን ያህል የተሳኩ dribble ኦች ያደረገ ተጫዋች አልነበረም። ማስታወስ የሚገባን ከኑኖ ሜንዴሽ ፊት ነው የተጫወተው። የተዋጣለት የመስመር ተከላካይ ነው። ከእንግሊዛውያን ባለ ሪከርድ ነው። ግን ከእንግሊዛውያን ብቻ ሳይሆን ሊዮኔል ሜሲ 2008 ባርሰሎና ከማንቸስተር ዩናይትድ ባደረጉት የቻምፒየንስ ሊግ ጨዋታ 16 የተሳኩ dribble ኦች አድርጎ ነበር። በቻምፒየንስ ሊግ ታሪክ እንዲህ አይነት ሪከርዶች መመዝገብ ከጀመሩበት ጊዜ ጀምሮ ሁለተኛው ከፍተኛ ነው። በአንድ ጨዋታ 12 የተሳኩ dribble ኦች ነበሩት። በማንቸስተር ዩናይትድ በአንድ ጨዋታ ከፍተኛው ያስመዘገበው የ dribble መጠን 5 ነው የነበረው። ስለዚህ ከዩናይትድ environment ወጣ ባለ ቁጥር ሁሉ ችሎታውን አሳይቷል። ወደ ዩናይትድ ከመምጣቱም ወደ ዶርትሙንድ ከሄደ በኋላ አሁን ትልቅ የቻምፒየንስ ሊግ ጨዋታ ነው። የቻምፒየንስ ሊግ የግማሽ ፍጻሜ ጨዋታን ነው የምናነሳው። በቻምፒየንስ ሊግ በ90 ደቂቃ በአማካይ የነበሩትን ስኬታማ dribble ኦች ብናይ ከየትኛውም ተጫዋች በላይ የተሳኩ dribble ኦችን በጨዋታ ያደርግ ነበር። 9.11። የማንቸስተር ዩናይትድ አማካዩ 4 ነው የነበረው። በቻምፒየንስ ሊግ ቪኒሲየስ ጁኒዮር፣ ኤሊያስ አሹሪ፣ ክቪቻ ክቫራትስኬሊያ፣ ኪሊያን ምባፔ፣ ላሚን ያማል ከሱ ቀጥለው ነበር ይመጡ የነበሩት። ከፍ ያለ የ dribbling volume የነበረው ተጫዋች ነው። ይህንን ችሎታውን አሳይቶ ነበር። አሁን ደግሞ በቼልሲ ያንን እያሳየ ነው። ይህንኑ ችሎታውን እስከ ውድድር ዘመኑ መጨረሻ ይዞ የሚቆይ ከሆነ 25 ሚሊዮን ፓውንድ ቼልሲ ከፍሎ በቋሚ ዝውውር ተጫዋቹን ያስፈርመዋል። ያ የተረጋገጠ ነው ማለት ወደ ማንቸስተር ዩናይትድ የሚመለስበት እድል ዝግ ነው። አሰልጣኝ ኤሪክ ቴን ሃግ clean slate ነው፣ ከዚህ በኋላ ከዜሮ እንጀምራለን የሚል አስተያየት ሰጥተው፣ ነገር ግን የመሰለፍ እድል በበቂ መንገድ አልሰጡትም በመጀመሪያዎቹ ሳምንታት። ከዛ በኋላ ነው ዝውውሩ የተፈጸመው። ቼልሲ በዚህ በጣም ተጠቅሟል ማለት እንችላለን አሁን።